በኢትዮጵያ እግር ኳስ ፌዴሬሽን ስር ከሚተዳደሩ የእግር ኳስ ውድድሮች መካከል ከኢትዮጵያ ፕሪሚየር ሊግ ቀጥሎ የሀገሪቱ ከፍተኛው የወንዶች የእግር ኳስ ውድድር ነው። 24 ክለቦች ምድብ አንድና ምድብ ሁለት በሚል በሁለት ምድቦች ተከፍለው ወደ ዋናው ፕሪሚየር ሊግ ለማደግ የሚወዳደሩበት የኢትዮጵያ ከፍተኛ ሊግ ውድድር። የዘንድሮ ውድድር የምድብ አንድ ጨዋታዎች በአዲስ አበባ አበበ ቢቂላ ስቴዲየም ሲደረጉ፣ የምድብ ሁለት ጨዋታዎች ደግሞ በሐዋሳ ሰው ሰራሽ ሜዳ እየተካሄዱ ይገኛሉ። በዛሬው ዝግጅታችን በምድብ አንድ የሚገኙ ክለቦች እስካሁን የነበረው ውድድር ምን ይመስላል ስንል የተለያዩ ክለብ አሰልጣኞችን አነጋግረን ተከታዩን ምላሽ ሰጥተውናል።
ውድድሩ ያው እንዳየኸው ቆንጆ ነው። ያው 12 ክለቦች ናቸው እዚህ ውድድር ላይ ያሉትም። ውድድሩ ትንሽ ከበድ ይላል። እያንዳንዱ team ትንሽ የጉልበት ጨዋታ ነው። ትንሽ physical football የሚጫወት team ይበዛል። ብዙ experience ያላቸው አሰልጣኞች ያሉት፣ ብዙ ልምድ ያላቸው ተጫዋቾች ያሉት፣ ብዙ ጥሩ ጥሩ ዳኞች ያሉት፣ ሜዳውም እንዳየኸው artificial ሳር ነው። ጥሩ ሜዳ ነው እና ውድድሩ ያው ከአዘጋጅ ጀምሮ ቆንጆ ነው እላለሁ። ነገር ግን team ኦቹ በጣም ከባድ ነው። ሁሉም ያለውን ጨዋታ ከባባድ ናቸው። እንዳልኩ ተጫዋቾች ልምድ ያላቸው ተጫዋቾች ብዙ ነው ያሉት፣ ልምድ ያላቸው አሰልጣኞች። እንዲህ ደግሞ ትንሽ ሊጉ ብቻ ከበድ ይላል፣ ከበድ ይላል። ተቀራራቢ ነው። ለዚህ የምታየው ውጤታቸውን ካየ እዛው እዛው ነው እና ትንሽ ተፎካካሪ ነው ሁሉም team።
እንግዲህ በቆይታችን ብዙ ነገር የተማርንበት ነው ብሎ መውሰድ ይቻላል። በተለይ እንደኛ አይነት ክለብ ባለፈው ዓመት ውድድር ላይ ያልነበረና በቂ የሚባል ዝግጅት ጊዜ ያልነበረው ቡድን ነው። እንደ አጋጣሚ ሆኖ አሁን ባለው ወቅታዊ ችግር ክለባችን ዘግይቶ ነው የጀመረው። Almost ውድድር ልንጀምር 2 ቀን ሲቀረው ነው የተሰባሰብነውና ከዛ angle ትንሽ ከባድ ሆኖብናል ያለው። ክለቦች እንግዲህ ቀደም ብለው ነው ዝግጅታቸውን የጀመሩ። ምናልባት አንዳንዶቹ እስከ 40 50 ቀን ድረስ ተዘጋጅተው ነው የመጡና last year የነበረውን ነገር በደንብ ስለተረዱት ዘንድሮ በተሻለ መልኩ ተጠናክሮ የመጡበት ነገር እንዳለ መረዳት ችለናል። እንደ አጠቃላይ ግን እኛም እንደ ክለብ የራሳችን የሆነ ዝግጅት አድርገን ባለን በተቻለ ነገር ሁሉ ጥሩ ነገር ለመስራት እየሞከርን ነው ያለነው። እንደ አጠቃላይ ግን ውድድሩ ጠንካራና ተፎካካሪ ክለቦች የበዙበት ውድድር ነው ብሎ መውሰድ ይቻላል። ምናልባት መሪው ላይ ያለው team ነው ወጣ ብሎ ሄደ እንጂ ሌሎቹ አንድ አካባቢ ያለና በአንድ ጨዋታ የሚቀያየሩ ውጤቶች ያሉበት፣ performance ኣቸውን ብዙ ርቀት የሌለው ግን በ90 ደቂቃዎች በሚያጋጥሙ አንዳንድ ሁኔታዎች ብቻ ነጥብ እየተጣለ የሚወጣበት ውድድር ነው ብሎ መውሰድ ይቻላል።
የዘንድሮ ውድድር ጥሩ ነው። እንደ ባለፈው አመታት ዘንድሮም በጣም ጠንካራ ስብስብ ቡድኖች ናቸው የተገናኙት። እዚህ ከባድ ምድብ ነውና ቀላል ቡድን ነው የምትለው የለም እዚህ ያለው ምድብ ማለት ነው።
እስካሁን ያለው ነገር አሪፍ ነው። ከባለፉ አመታቶች ዘንድሮ የተሻለ ነው። ፌዴሬሽኑም የተሻለ አቀራረብ ነው የቀረበው ብዬ አስባለሁ። ምክንያቱም ከዚህም በፊት ከነበረው በ3 ቀን በ4 ቀን ልዩነት ነበረ game የምናደርገው። አሁን ላይ ደግሞ እስከ ሳምንት፣ እስከ 6 5 ቀን፣ ያ አንድ መሻሻልን ነው የሚያሳየው። አሪፍ ነው። ያው ከአምናም ውድድሩ ዘንድሮ ጠንከርም ይላል። ብቻ መካከለኛ ነው፣ ጥሩ ነው።
ውድድሩ ያው ከመጀመሪያ ጀምሮ በጣም ያማረና ፉክክር ያለው ነው። ጥሩ ኳሶች የሚታዩበት ነው። ይህንንም የሚያስመሰክረው ምንድን ነው? ያው ያለን ደረጃ ነው። ሁላችንም ውጤታችን ተሰብስበን ነው ያለነው። ከአንድና ከሁለት team ውጭ ሁላችንም ተሰብስበን ነው ያለነው። በጣም ፉክክሩ ጥሩ ነው ብዬ ገምታለሁ።
በተለያዩ ቀናቶች ጨዋታዎች ሲደረጉ በርካታ ቁጥር ያለው የእግር ኳስ ተመልካች ስቴዲየም በመገኘት ክለቦችን ሲያበረታታ ይስተዋላል። የተመልካቾች በስቴዲየም መገኘት ለውድድሩ ምን አስተዋጽኦ አድርጓል? እንዲሁም ክለቦችስ ምን ተጠቀሙ ስንል አሰልጣኞችን ጠይቀናል።
አንዳንድ ተጫዋቾች የደጋፊ ቁጥር ሲኖር የሚኖራቸው performance ና ከደጋፊ ውጭ ሲሆን የሚያሳዩት ነገር ብዙ የተጣጣመ አይሆንልም እና ደጋፊዎቹ መኖሩ ለውድድሩም ድምቀት ሰጥቶታል። እንደገና ደግሞ አወዳዳሪው አካልም ትኩረት ሰጥቶት የሚመደቡ ዳኞች ላይ ጥንቃቄ እንዲደረግ፣ አንዳንድ የሚወሩ ነገሮች፣ አንዳንድ ጥሩ ያልሆኑ ነገሮች እንዳይኖሩ ትልቅ እገዛ አድርጎልናል ብለን እናያለን። ጥሩ ለተጫወተ የሚደግፍ ደጋፊ ነው። ያልሆነ ነገር ሲወሰን ሲያይ ደግሞ complain የሚያቀርብ ደጋፊ ነውና የዚህ አበበ ቢቂላ ሜዳ ደጋፊ በዚህ አጋጣሚ እኔ ማመስገን እፈልጋለሁ። ጥሩ ቆይታ እንዲኖረን ካረጉን ውስጥ ብዬ የምወስደው አንዱ የዚህ የእግር ኳስ ደጋፊዎቹ ነው ብሎ መውሰድ ይቻላል።
ተመልካች መጥቶ እያየ ነው የሚያዩትም አጨዋወትን አይቶ ነው። ጥሩ ለተጫወተ ሁሉም ይደግፋል። ደጋፊ የምታገኝበት ነው። የራሴ ደጋፊ ነው የምትለው የለም። ከተጫወትክ ይደግፈዋል፣ ካልተጫወትክ ደግሞ ለሚጫወቱት ነው የሚደግፉት እና ደስ የሚል ድባብ ነው ያለው ማለት ነው።
የመጣው ተመልካች በቂም ባይሆንም ውድድሩ ከአምና ዘንድሮ ብዙ ደጋፊ ያለበት ይመስለኛል። ያው የአዲስ አበባ የኛ ሀገር ተመልካች ታውቋለህ፣ ኳስ ወዳድ ነው ያለው።
አሁን ላይ ያለው ነገር ጥሩ ነው። ከአምናም አምና እንደዚህ አይበዙም ነበረ።
እጅግ በጣም እኔ አሁን እዚህ አዲስ አበባ ላይ በመሆኑ ከደጋፊው አንስቶ ነው የምነግርህ። ደጋፊውም ኳስ ነው የሚያየው፣ ኳስ ነው የሚመለከተው። እዚህ ውድድር ላይ 12 team አለ። የ12ቱም ደጋፊ ናቸው። 12ቱም ግን ምን ሲያሳይ ነው? ኳስ ሲያሳይ ነው። ኳስ ላሳየ ደጋፊው አለ። በቃ አዲስ አበባ ላይ በመሆኑ በጣም እኔ ተመችቶኛል። በጣም ደስ ብሎኛል።
በምድብ ሀ የተደረገውን የመጀመሪያ ዙር ውድድር የውድድሩ አዘጋጅ የበላይ አካል እንዴት ይገመግመዋል ስንል ላቀረብንላቸው ጥያቄ የኢትዮጵያ ከፍተኛ ሊግ ዋና ሰብሳቢ አቶ ሙራድ ተከታዩን ምላሽ ሰጥተውናል።
ከፍተኛ ሊግ ውድድሩን ያው ከቅርብ ጊዜ ወዲህ ወደ ተሻለ ሊግ ለማምጣት ብዙ ስራዎች እየተሰሩ ነው ያሉት። 2015 42 ቲሞችን ነበር ሲወዳደሩበት የነበረውና ይህንን ወደ አንድ ወጥ ሊግና ክለቦችም ሊጉም የተሻለ ደረጃ እንዲያድግ ስራ እየተሰራ ነው። በዚህ ዓመት ከሶስት ምድብ ወደ ሁለት ምድብ ቀንሰናቸዋል። በሚቀጥለው ዓመት ደግሞ አንድ ሊግ ይሆናል። ያ ውድድሩ ከባድ ፉክክር የሚካሄድበት የሚታይበትም ውድድር ነው። በጣም talent የሚባሉ ተጫዋቾችን የምናገኝበት ተስፋ ያላቸው ልጆች እዚህ ሊግ ውስጥ እያየን ስለሆነ ሜዳ መተን እንከታተላቸዋለን። ባለፈው ደግሞ ቲሞቹም ክለቦቹም ወደ ተሻለ እንቅስቃሴ እንዲመጡ የተለያዩ ድጋፎችና ክትትል እያደረግን ያለ ነው።
ከሳምንታት እረፍት በኋላ የሁለተኛው ዙር ውድድር ሲጀመር በመጀመሪያው ዙር የታዩና ሊቀጥሉ የሚገባቸው ጥሩ ነገሮች እንደዚሁም መስተካከል ያለባቸው ችግሮች ካሉ ስንል አሰልጣኞችን አነጋግረን ተከታዮችን ሀሳብ ሰጥተውናል።
አንዳንድ የዳኝነት ችግሮች ትመለከታለህ፣ ግን የጎሉ አይደለም። ካሳለፍናቸው ጊዜያት አንጻር በተለይ እስከዚህኛው ዙር ድረስ የነበሩ ዳኞች በጣም በመልካም ዳኝነት ይዳኙ የነበሩ ጥሩ performance አሳይተው የወጡ ናቸው። እዚህኛው አሁን የመጡት ዙር ላይ ግን ብዙ complain ሲነሳ ታያለህ። እኛ ክለብ ላይ ሳይሆን በርካታ ክለቦች ላይ complain ሲነሳ ታያለህ እና አወዳዳሪው አካል በሚያመጣበት ጊዜ እነዚህን ነገሮች ጥንቃቄ ቢያደርግ፣ ውድድሩ የሚካሄድበት ቀን በጣም አጭር ነው፣ interval ኡ አጭር ነው እና ይሄንን ከማጣጣም አንጻር ትኩረት መስጠት አለበት ብዬ አስባለሁ። ግን ከሞላ ጎደል መልካም ነው ብሎ መውሰድ ይቻላል።
እንደ ውድድር ያው የ training ቦታዎችን በጣም ተቸግረናል። ያቺ ነገር ቢያስተካክሉ ጥሩ ነው።
ሜዳ ጉዳይ በጣም ሊያሳስበን ይገባል። ሁላችንም ብዙ ተጫዋቾችን እያጣን ያለ ነው። አይተ ከሆነ እዚህ ሜዳ ላይ ወርቆ የሆነ ነገር ይዞ ሳይነሳ የሚነሳ ተጫዋች የለም።
7 ሰዓት ጨዋታዎች ብዙ ጊዜ በልጆቻችን ላይ ተጽዕኖ አለ። አውጥተው እንዳይጫወቱ የአየሩ በጣም ከሜዳው ጋር ከባድ ነው እና ተጫዋቾቹ በጣም የሚወርዱበት በ7 ሰዓት 7 ሰዓት ባይደረግ በጣም ተመራጭ ነው።
ውድድር ላይ አሁን እንደምናየው ከሆነ ዳኛ ሊሳሳት ይችላል። የዳኞች ስህተት ግን over የተጋነነ እየወጣ ነው። እኚህን ነገሮች ደግሞ ተነጋግሮ ፌዴሬሽኑ ማስተካከል አለበት።
Training ሜዳ ጉዳይ በጣም አሳሳቢ ነው እና እነዚህ ነገሮች ራሱ መስተካከል ያለባቸው ነገሮች ናቸው። ከፍለው እንኳን የምትሰራበት ሜዳዎች አሉ አይደለም። ብር ራሱ ከፍለ እኮ አሁን ሜዳዎች አሉ ወይ ነው አሁን ላይ የሉም። እውነት ለመናገር እንደመጣን ሶስት አራት ሜዳ ስናናገር በሳምንት 2 ቀን 3 ቀን የተባልነው። እንግዲህ በሳምንት 2 3 ቀን የምትሰራበት ሜዳ ማለት እንግዲህ አስብ። ስለዚህ ከፍለ ራሱ የምታገኘው ሜዳ የለም አዲስ አበባ ላይ። እነዚህ ነገሮች በጣም አስቸጋሪ ናቸው።
የውድድሩ ተሳታፊ ክለቦች ያነሱትን ጥያቄ በተመለከተ አወዳዳሪው አካል በቀጣይ ምን አይነት መፍትሄ ያዘጋጃል ስንል አቶ ሙራድን ጠይቀን ተከታዩን ማብራሪያ ሰጥተውናል።
ከሜዳ ጋር በተያያዘ እንዲሁም ደግሞ ከጨዋታ ፕሮግራም ጋር በተያያዘ በጣም ብዙ ደክመንበታል እኛ። እርግጥ ልክ ናቸው ክለቦቹ ይህን ጥያቄ የሚጠየቃቸው ቅሬታ መቅረቡም ተገቢና ልክ ነው ብዬ አስባለሁ። Scientifical መንገድ ስታየው ጉዳዩን በጣም ፀሐይ ከረር የምትለው ከ5 ሰዓት እስከ 8 ሰዓት ባለው ጊዜ ውስጥ ነው እና በዚህ ጊዜ ውስጥ 7 ሰዓት የመጀመሪያ ጨዋታ ማካሄዱ ለተጫዋቾቹም ጤና እና ለደህንነታቸውም ብዙ ጥሩ አይደለም። ግን ደግሞ ተገደን ነው ይህን ማድረግ ያዝነው። የተገደድንበት ነገር እንደሚታወቀው ሊጉን ማሻሻል ስንል የውድድር ሜዳውንም ወደ ከፍ ማድረግ አለብን። ብዙ ብዙ ነገሮች ሲሰሩ ነበር ከሊግና ከክለቦች ጥራትና እድገት ጋር በተያያዘ። በዚህ የተሻለ ሜዳ፣ ሳር ያለው ሜዳ፣ ስታንዳርዱ የጠበቀ ሜዳ ያስፈልጋል። ከዚህ በፊት አፈራማ ሜዳ፣ የተለያዩ ችግር ያለባቸው አጥር የሌለው ሜዳና ብዙ ነገሮች ሜዳዎች ሲካሄዱ ነበር። ይሄን ከማስቀረትና እንዲሁም ደግሞ ከፊፋ ፕላስ ጋር በተዋዋልነው ውል መሰረት ሳር ያለበት ሜዳ ላይ ግዴታ ጨዋታዎች መካሄድ ስላለባቸው አማራጫችን ሀዋሳና አዲስ አበባ ላይ ማድረግ ተገደን ማለት ነው። እንደሚታወቀው አዲስ አበባ አበበ ቢቂላ ስቴዲየም በርካታ ተጠቃሚዎች ያሉበት ሜዳ ነው። ከፕሮጀክት አንስቶ ብዙ ፍላጎት አለ እና እዚህ ሜዳ ላይ ከ10 ሰዓት በኋላ ባለው ፕሮግራም ላይ 11 ሰዓት አካባቢ ላይ የሚገብቶ ሜዳውን የሚጠቀሙ ቡድኖች አሉ፣ በርካታ ቡድኖች አሉ።
የእነሱንም ሰዓት ከመጠበቅና ከማሻሻል አንጻር ያንን ተገደብ ወደ 7 ሰዓት የምናደርግባቸው ነው። እሁድ ቀን ያ ፕሮግራም ስለሌለ እሁድ ቀን ላይ 8 ሰዓት 10 ሰዓት ማድረግ ይቻላል። ጠዋት ላይ ደግሞ ሴቶችም ውድድር እዚህ ነው ያለው። አንድ ጠዋት አንድ ከሰዓት እንዳናደርግ የተገደድንባቸው ደግሞ ጠዋትም ሌላ ውድድር አለና ከዚህ አንጻር የሜዳ ችግር ያው ሀገራችን ላይ የሚታየው በርካታ የውድድር ሜዳዎች ደረጃውን የጠበቀ ሜዳዎች ስለሌሉ ተገደናል። በቀጣይ ግን ይህንን ከማሻሻል አንጻር ብዙ ስራዎች እያሰብንባቸው ያሉ ስራዎች አሉ ማለት ነው። የውድድር ቀናቶችን ጭምር ነው ማስተካከል። አሁን በየ3 ቀን እረፍት ውድድር የሚካሄደውና ከ recovery time ኣቸው እንዲሁም ደግሞ ከሜዳው ላይ ደግሞ አሁን artificial ሳር ብዙ ጉዳቶችን recover ለማድረግ ጊዜ ያስፈልጋቸዋልና ከዚህ ጋር አንድ ቀን ገፋ በማድረግ አርብ፣ ቅዳሜ፣ እሁድ የሚሆንበትን ፕሮግራም ለተመልካችም ለተጫዋቹም ሰዓቱንም ቀኑንም ለማስተካከል በሁለተኛ ዙር ላይ እቅድ ይዘናል ማለት ነው። አዲስ አበባ ላይ ያው ብዙ ነገሮቹ አስቸጋሪ ሁኔታዎች አሉ። በተለይ ከመለማመጃ ሜዳ ጋር በርካታ ከአመቱ ውድድር ከመጀመራችን በፊት ከክለቦች ጋር ባደረግነው ስብሰባ ላይም አዲስ አበባ ላይ ትልቁ ስጋት የመለማመጃ ሜዳ ስጋት ነው ያለው። አብዛኛው ሜዳዎች የሚከራዩ ሜዳዎች ናቸው። ሌላ ክፍለ ሀገር ስትሄድ በነጻ ታገኛቸዋለህ ሜዳዎችን። አዲስ አበባ ላይ ግን ሁሉም ሜዳዎች ክፍያ ይጠይቃሉ። ይህን ለማስተካከል ከክለቦችም ጋር ከሜዳ ባለሙያዎችም ጋር ሜዳ ያላቸው ሰዎችንም ጭራሽ እሱንንም ለማስተካከል ጥረት አድርገናል። እዚህ አዲስ አበባ ከተማ ውስጥ ለአንዳንድ ክለቦች እንዲያውም ድጋፍ እንዲያገኙ ከሚታወቁ ሰዎች፣ እዚህ አካባቢ ከሚኖሩ ሰዎች ጋር ተናግረን ለማስተካከል ጥረት አድርገናል። እንግዲህ በሚፈለገው ልክ ችግሩ አልተፈታላቸውም ሊሆን ይችላል። በሚቀጥለው ግን ይህንንም ለማስተካከል ጥረት እናደርጋለን ብዬ አስባለሁ። አንደኛ ዳኞችን ለማብቃት የሚሰሩ ስራዎች አሉ። ሁለት ደግሞ ወደ ከፍተኛ ሊግ የሚመጡ ዳኞችን ደረጃቸውንና ብቃታቸውን እያየን እንዲመደብ የምናደርግባቸው ሁኔታዎች አሉ። Specially ደግሞ ሁለተኛ ዙር ላይ ነጥብ በሚፈልግበት ውድድሮች ላይ በጣም ወደ ላይና ላለመውረድ ወደ ላይ ወደ ፕሪሚየር ሊግ ለመውጣትና ላለመውረድ በሚደረግ ውድድር ላይ በጣም ጥንቃቄ በተሞላበት አካሄድ አምናም ካቻምናም ስንሰራ ነበር ማለት ነው። So በዚህ አመት አሁን በሚቀጥለው ሁለተኛ ዙር ውድድር ላይ የሚመደቡ ዳኞች ውጤታቸውን፣ የግምገማ ሪፖርታቸውን፣ ብቃታቸውን ባማከለ መልኩ ይመደባሉ። ሁለተኛ ከፕሪሚየር ሊግም ወደ ከፍተኛ ሊግ አውርደናቸው ውድድሮች እንዲመሩ የምናደርግባቸው አካሄዶች ከዚህ በፊት ነበሩ። በዚህ አመት ደግሞ የበለጠ ከዚህ ተሻሽሎ እናደርጋለን የሚል አለ። ውድድሩ በሚፈልገውና በጥራት እንዲያልቅልን ቅሬታዎቹን ለመቀነስ የተሻለ ውድድር ቀጣይነት እንዲኖረው ለማድረግ ይህንን መወሰን ግዴታ ነው እና በዚህ አግባብ ውድድሮችን እንመራለን ብዬ አስባለሁ። በሚቀጥሉት ያው ዙር እግር ኳስ ላይ ሊጎች ከፍተኛ ሚና አላቸው ብዬ አስባለሁ ለእድገቱ። ሊጎች ደግሞ ጥሩ ሊግ እንዲሆኑ ሊያደርጋቸው የሚችለው ትልቁ ነገር የክለቦች ጥራት ነው። ክለቦች በተደራጀ ሁኔታና አሁን በሚፈለገው ወቅቱ በሚፈልገው አደራጀት ይዞ የሚመጡ ከሆነ የተሻለ ሊግ መፍጠር ይቻላል። የተሻለ ሊግ መፈጠር ማለት ደግሞ የተሻለ ብሔራዊ ቡድን ለመገንባት የተሻለ ተጫዋቾችን ለማግኘት ትልቅ እድል ልናገኝ ስለምንችል ክለቦች በዚህ ጊዜ ራሳቸውን በሁሉም ደረጃ አሁን club licensing በሚፈልገው ደረጃ ራሳቸውን ማዘጋጀት አለባቸው። ተጫዋቾችም ወደ ላይ ለማደግም የተሻለ ብሔራዊ ቡድን ግንባታ ላይም የራሳቸውን አስተዋጽኦ ማበርከት የሚችሉት የተሻለ ሊግ ውስጥ መወዳደር ሲቻል ነውና ሊጉን አሁን እንዳልነው ወደ ከፍታ ለማምጣት የተፈለገ ስራ ስለሆነ ሁሉም የክለብ አመራሮችም፣ ተጫዋቾችም፣ አሰልጣኞችም ሌሎችም የጨዋታ አመራሮችም ሳይቀሩ ለዚህ ሊግ እድገት በጋራ መስራት ይጠበቅብናል ብዬ አስባለሁ።
የምድብ አንድ ውድድር በሚደረግበት አበበ ቢቂላ ስቴዲየም ተገኝተው ጨዋታዎችን ሲመለከቱ ያገኘናቸው የካፍ elite instructor አብርሃም መብራቱ በከፍተኛ ሊጉ የሚጫወቱ ተጫዋቾች የተሻለ ቦታ ለመድረስ ምን ማድረግ አለባቸው ስንል ላቀረብንላቸው ጥያቄ ተከታዩን ምላሽ ሰጥተውናል።
ራዕይ ኖሯቸው እንዲጫወቱ፣ ራዕይ ኖሯቸው እንዲንቀሳቀሱ፣ በአንድ በኩል እየተጫወቱ ያሉበትን ቡድን ወደ ፕሪሚየር ሊጉ ይዞ ለመምጣት ከፍተኛ ትግል ማድረግ ይኖርባቸዋል። በሌላ በኩል ደግሞ ይህንን መድረክ ራሳቸውን ለማሳየት እና ወደ ተሻለ ደረጃ ለመሸጋገር የሚጠቀሙበት መድረክ ስለሆነ ሁልጊዜ ራሳቸውን አዘጋጅተው ለሁሉም ጨዋታዎች እኩል ግምት ሰጥተው መንቀሳቀስ ይኖርባቸዋል ብዬ አስባለሁኝ። ያንን ካደረጉ በተሻለ አጭር ጊዜ ውስጥ እዚህ ያሉ ወጣቶች ቶሎ ወደ ትልቁ ደረጃ ላይ ይደርሳሉ የሚል እምነት ነው ያለኝ። የ artificial turf ላይ ስትጫወት ያው ትንሽ ጉልበት ይጠይቃል። ስለዚህ የአሰልጣኞች የሚሰጡትን ልምምድ ማመጣጠን፣ recovery ላይ በደንብ መስራት ይጠበቅባቸዋል። ተጫዋቾችም በአንጻሩ ከጉዳት መራቅ እንዲችሉ በቂ እረፍት መውሰድ፣ የሚሰጡ ስልጠናዎችን በአግባቡ መከታተልና አመጋገብ ላይ ትኩረት ካደረጉ ያሉትን ጉዳቶች መከላከል ይችላሉ ብዬ አስባለሁ። የከፍተኛ ዲቪዚዮን ውድድር ትልቅ ፉክክር የሚታይበት ነው። ተመጣጣኝ ፉክክሮች እየታዩበት ነው።
በሁለት ምድብ 24 ክለቦች በሚሳተፉበት የዘንድሮው የኢትዮጵያ ከፍተኛ ሊግ ውድድር ከየምድቡ አንደኛ ሆነው የሚያጠናቅቁ ሁለት ክለቦች ከዋናው የኢትዮጵያ ፕሪሚየር ሊግ የሚሰናበቱ ክለቦችን ተክተው በ2018 የኢትዮጵያ ፕሪሚየር ሊግ ላይ የሚሳተፉ ይሆናል።